እላለሁኝ። ዛሬ ለአንተ 38ኛ ዓመቴ ነው። ጩና እስቲ ለእኔ በላ። አልተሰማኝም። Somebody በ shout loud, loud your speaker። 38ኛ ዓመቴ ነው በል እስኪ።
ዘና ብያለሁ።
እስከሚቀደድ እስከሚደነግጥ ድረስ 38ኛ ዓመቴ ነው በል እስኪ።
ዘና ብያለሁ።
38ኛ ዓመት የምትለውን ትንሽ የአንድ ነገር ነካካለሁ። ከዛ እንዘምራለን። ኢየሱስ ጌታ ነው። እኔ በነገራችን ላይ ፈዛዛ ጴንጤ አልወድም። ነቃ በለ በኢየሱስ ብር ብሏል። እዚህ ስፍራ ላይ ምናልባት ዛሬ እግዚአብሔር ምናልባት ጊዜ የቆጠረብህን ጉዳይ አንተን፣ ሰዓት የቆጠረብህን ጉዳይ አንተን፣ ጊዜ የፈጀውን ያንተን ጉዳይ 38ኛ ዓመት ብለህ ስታወራ ከላይ ላይ እርግፍ ይላል። ኮቴን የያዘ፣ መንገድን የያዘ፣ ጎዳናን የያዘ፣ እወጣለሁ ስትል፣ እሮጣለሁ ስትል፣ እይዛለሁ ስትል ኩቱብ አድርጎ የያዘው ነገር ብሎ 38ኛ ዓመቴ ነው። አጭሪስ ራካሊቬኒያስ በ38ኛው ዓመት ራካዲያ ጌታችን ኢየሱስ ክርስቶስ 38 ዓመት ይህ ሰው ከቤቱ ሲወጣ ሕክምና ጋር የተለያየ ቦታ ሞክሯል። ሰውየው የታመመው በቤቱ በኩል ነው። ቤቱ ጀምሮ ነው የታመመው። የህመም ዋና ነገር ይዞታል። የተለያየ ቦታ ሄዷል። እነ ሉቃስ አግኝተውታል። መድኃኒት ሰጥተውታል። ሊፈወስ ግን አልቻለም። ከዛም መጥመቂያ የምትባል ወንዝ አለች። በየሳምንቱ ቅዳሜ ቅዳሜ መልአክ መጥቶ ውሃውን የሚያናውጥ መልአክ፣ የተጻፈው በስም የተጻፈው መልአክ አይደለም የመጣው፣ በስም ያልተጻፉ መላእክቶች ናቸው የሚመጡት። የፈውስ መላእክቶች ከእግዚአብሔር ዘንድ ተልከው መጥተው ውሃውን በሚያናውጡበት ጊዜ በሚናወጥ ውሃ የገባ ሰው ይፈወስ ነበር።
አሜን።
ነገር ግን ወንድምየው አለ፣ ጓደኛው አለ፣ ጎረቤቱ አለ፣ ከእሱ ጋር የታመሙ አለ። ወንዙ ዳር ተኝቷል። መልአክ በስንት ሰዓት እንደሚመጣ አይታወቅም። መቼ እንደሚመጣ አይታወቅም። ቀኑ ግን ይታወቃል። በየሳምንቱ ይመጣል።